انت حبه، انت حبه، انت انا بحبه بحبه. እሰይ راحة، انت راحة راحة راحة، انت راحتي، انت حبي، انت حبيبي، انت حبيبتي. تحبي مامي؟ تحبيها؟ تحبي أمك؟ تعرفي أنا بحبك. انت الدنيتي وآخرتي، انت ጓደኛتي، انت أختي، انت بوسيني. طيب انت كمان بوسيني حبيبي، حبيبتي، عمري، انت عسولة.
يا ربي، اللهم إني أسألك راحة لقلبي وفرجا لهمي واتساعا لرزقي وتيسيرا.
ሰላም አሌይኩም ራህመቱላሂ ወበረካቱ። ውድ የዩቱብ ተከታታዮቼ እንዴት ናችሁ? ልይ ሰላም ናችሁ ሆይ? አላህ ሱብሃነ ወተዓላ በያላችሁበት ሰላም ያደርጋችሁ። እኔ አልሐምዱሊላ በጣም ደህና ነኝ። ከትላንትና ወዳ በሰራሁት ቪዲዮ ብዙ እህቶቼን አጨናንቅ ያለሁኝ በጣም ይቅርታ አውፍ በሉኝ። እየደወላችሁ አይዞሽ ላላችሁኝ፣ በዋትሳፕ እየገባችሁ ያጽናናችሁኝ፣ comment ዩቱብ ላይ የጻፋችሁልኝ እህቶቼ፣ ዱዓ ያደረጋችሁልኝ በሙሉ በጣም ነው የማመሰግነው። ኑሩልኝ፣ ክበሩልኝ። እኔ ራሱ የላከችልኝ ልጅ የበለጠ ሰው እንዳለኝ፣ ጓደኛ እንዳለኝ፣ የሚያዳምጠኝ ሰው እንዳለ ሞራል ሰጥታኛለች ማለት ነው። ደግሜ ላመሰግናት እወዳለሁኝ። እንደገና ደግሞ ብዙ አዲስ ልጆችን ተዋውቅ ያለው የኦቲዝም እናቶች የሆኑ ብዙ ልጆችን ተገናኝቻለሁ ማለት ነው በቴሌፎን። አልሐምዱሊላ። እንግዲህ አላህ ስብሩንና ትዕግስቱን ይስጠን። እንደ እናት መቼም ብዙ ነገር እንመኛለን። አላህ ለእኛ የሚበጀውን ለልጆቻችንን የሚበጀውን ከይሩን ነገር ይምረጥልን እላለሁ። ዛሬ የመጣሁት ስለ ፓስፖርት ብዙ ልጆች ጠይቃችሁ ነበረ። ፓስፖርታችን expired ሆነ ማደስ አለብን ወይስ ማደስ የለብንም ብላችሁ የጠየቃችሁ ልጆች ነበር። እንደገና ደግሞ ክፍለ ሀገር ያላችሁ መካ፣ መዲና፣ ጣይፍ እንደዛ ያላችሁ ልጆች መታወቂያ ልከን ማስወጣት እንችላለን እያላችሁ በዋትሳፕ ትጠይቁኛላችሁ። በቴሌግራም በኢሞ ላይ ራሱ ተጽፎልኝ ሳላየው ቆይቼ ዛሬ ነው ያየሁትና ለነዛ ጥያቄዎች እና ደግሞ ስለ ልጆች ኤምባሲ እየተፈጠረ ያሉትን ችግሮች ስለ እነሱ ላወራችሁ ነው የመጣሁት። መጀመሪያ እኔ ራሴ የተሸወድኩት ነገር አለ ማለት ነው። አንድ ሰው ኢጋማ ሳይኖረው ፓስፖርት ካለው ፓስፖርቱ expired ከሆነ ፓስፖርቱን አድሶ መሳፈር ይችላል። ይሄን አሁን ፓስፖርት ካለው በ expired በሆነው ፓስፖርት የሚሳፈር መስሎኝ ነበረ። No፣ ፓስፖርቱ መታደስ አለበት። አንድ ፓስፖርት የሌለው ሰው የቀበሌ መታወቂያ ያለው ሰው ልኮ ፓስፖርት ማስወጣት አይችልም። እራሱ መጥቶ የሚሞላው ፎርም አለ። ያንን ፎርም ሞልቶ አገር ቤተሰብ ጋር ተደውሎ ነው እንደገና ጥሪ ተደርጎላችሁ ከፍላችሁ ፓስፖርቱ የሚወጣው፣ process አለው ማለት ነው። ስለዚህ እኛ እናሰራላችኋለን እንኳ ብለው ብር ቢወስዱ፣ በብር እናሰራላችኋለን እንኳ ብለው ቢሏችሁ እንዳትሸወዱ። መካ፣ መዲና፣ የትም ቦታ ያላችሁ ልጆች አካባቢያችሁ መጥተው እነሱ ፓስፖርት ከሰጧችሁ ኢትዮጵያ ኤምባሲው እሰየው፣ ካልሆነ ግን እራሳችሁ ተገኝታችሁ ነው ፎርም የምትሞሉት። በነገራችን ላይ ፓስፖርት ማለት ቀላል ነገር አይደለም። ስለዚህ በውክልና ወይም በሰው የሚሆን አይደለም። መምጣቱ ኤምባሲ መገኘቱ ግዴታ ነው። ስለዚህ እንዳትደክሙም እንዳትሸወዱም ብራችሁንም እንዳትከስሩ ሰዎች እናሰራላችሁ ብለው ካሏችሁ እንዳታምኗቸው። ለምን የግድ የእናንተ መቅረብ የመጀመሪያው መስፈርት ስለሆነ ማለት ነው። ሌላው ከፊሎቻችሁ በላቅ ያላደረጉባችሁ ግን ፓስፖርታችሁ ከእናንተ ጋር ያለ ኢጋማችሁ expired የሆነ ልጆች አሁንም process ጀምራችሁ የመውጣት መብት እንዳላችሁ ሰምቻለሁኝ ማለት ነው። ገብቷችኋል? ሊሲፓሲ ወደፊት ሊሲፓሲ እንደሚያስፈልግ ነው እኔ እየሰማሁት። ይሄም ደግሞ ለእስረኞች ማለት ነው። ይሄ በቅርብ ቀን ይደረጋል እየተባለ ነው። እነሱንም አላህ ሰብሩንና ጥንካሬውን ይስጣቸው። ሮመዳን ከመድረሱ በፊት አገራቸው የሚገቡበትን መንገድ እየተሰራ ነው እየተባለ ነው። አላህ ያሳካልን ማለት ነው።
ዋናውና ሙሂም የሆነው መቼም የሴቶች ጉዳይ ማለት ነው። ዛሬ የሆነች እህታችን ደውላልኝ ነበርና የውጭ ሀገር ዜጋ ነው ባሏ እና ባሏ የለም የለምነቱን ነው ያወቅኩት። ሙቷል፣ በህይወት አለ፣ ተጣልተዋል። እኔ ተፋሲል ውስጥ አልገባሁም። ግን ልጆቿን ይዛ ወደ ሀገር መግባት ትፈልግ ነበረ። የውጭ ሀገር ዜጋ ስለሆነች ይዛ መግባት አልቻለችም። ለምን? የባሏ ቤተሰብ የሆኑ ሰዎች እንዳታስገባ በኤምባሲያቸው በኩል አሳግደዋታል። ሰውየው ስለሌለ ወይም ሙቶም ሊሆን ይችላል። ምን እንደተፈጠረ አላቅም። ግን እሷ ፓስፖርት፣ የኢትዮጵያ ፓስፖርት አስወጥታ ልጆቿን ይዛ ወደ ሀገር ልትገባ ስትል የባሏ ዘመዶች ወደ ኤምባሲያቸው ሂደው ሪፖርት አድርገው ኤምባሲው እንዲተባበራቸው አድርገው በኢትዮጵያ ኤምባሲ በኩል አሳግደዋቸዋል ማለት ነው። አሁን እዚህ ላይ እንግዲህ ወራጅ አለ ማለት ነው። በመጀመሪያ እኛ ሴቶች መቼም ወጣቱንን ሳናቅ ያደረግነው ነገር የሆነው ነገር ሆኗል፣ ተገብቷል፣ ተወልዷል። ማመካን ልጆቻችንን መጣል የለብንም። ግን ሁለተኛ ጥፋት ማጥፋት እንደሌለብን መረዳት አለብን ማለት ነው። አንዲት ኢትዮጵያዊት የውጭ ሀገር ዜጋ ስታገባ አገሯ የባሏ ሀገር እንደሆነ፣ ልጆቿ ባሏ ሀገር ሊያድጉ እንደሚችሉ ወይም ሊሄዱ እንደሚችሉ መገንዘብ ግድ ይላታል ማለት ነው። ስታገባ አልተገነዘበችም ነበረ። ካገባች በኋላ ግን ሳትወጂ በግድሽ የገባሽበት አደጋም ሊሆን ይችላል። መሆን ያለበት የልጁ ቤተሰቦች፣ የባልሽ ቤተሰቦች እናሳድጋለን ብለው ካሉ ከአንቺ እንለያለን ሳይሆን አንቺንም ልጆችንም ኃላፊነት ወስደን እናሳድጋለን፣ የእኛን አገር ባህል፣ ቋንቋ፣ ሃይማኖት ይዘው ነው ማደግ የምንፈልገው ብለው ካሉ መብት አላቸው። ይሄንን ነገር ልትረዱ ይገባችኋል። ሕግን ማወቅ ግድ ይለናል። ለምሳሌ አንዲት ልጅ የሆነ ሱዳኒ ካገባች ሰውየው ከሞተ የእሱ ጠንካራ ቤተሰቦች እኛ ልጆችሽን መተሽ ከኛ ጋር ሆነሽ አሳድጊ፣ እኛ ሁሉን ነገር እንችላለን። ወደ ቤተሰቦች ስትሄጂ ደግሞ ሄደሽ አይተሻቸው ትመጫለሽ። ፓስፖርት ግን የኢትዮጵያ ፓስፖርት አይችሉም፣ የእኛም ፓስፖርት ነው የሚችሉት ብለው በተለይ የእሱ የባሏ ወንድሞች ካሉ እንደ አባት ነው የሚቆጠሩት ማለት ነው። መንግስታቸውም ህጋቸውም ይደግፍላቸዋል፣ ሸሪያቸውም ይደግፍላቸዋል። በዛ ሰዓት ብቻሽን የምትቀሪው አንቺ ነሽ ማለት ነው። ስለዚህ ሀባይቢ እዛ ሀገር ራሱ በልጅስ በምንወልድ ሰዓት ልጆቻችን በአባቶቻቸው ላይ ነው የሚለጠፈው። ገብቷችኋል? ምን ስለሆነ ይመስላችኋል? ግዴታው ልጅ አባት ላይ ስለሆነ ማለት ነው። ከመቶ ስንት ነው እናቶች ላይ ይጋማቸው የተለጠፈ አሉ። ከኢትዮጵያውያኖችም ሆነው ልጆቻቸው ይጋማቸው ላይ የተለጠፉ አሉ። ገብቷችኋል? አባታቸው ኢትዮጵያዊ ሆኖ ግን አባቶቻቸው ጋር ሳይለጠፉ እናታቸው ጋር የተለጠፉ አሉ። ይሄ ግን ከ13 ከ14 ዓመት በፊት የተደረገ ነው እንጂ ከዛ ጊዜ ወዲህ ትንሽ ሸቃላ ላይ ልጅ አይለጠፍም። ሸቃላ ስለሆነች የቤት ሰራተኛ ልጅ የመውለድ መብት የላትም ብሎ ባይናገሩም ያገባሉ እንጂ በህጉ መሰረት ማፊ ፎርም የለም። ገብቷችኋል? ስለዚህ በአሁን ሰዓት እናንተ ልጆቻችሁ ፓስፖርት የሌላቸው ከውጭ ዜጋ የወለዳችሁ ልጆች ሲሆን በስነ ስርዓት ከባል ቤተሰቦች ጋር ተመካክራችሁ የባልንም ወገን ላለማሳጣት ራሳችሁም ልጆቻችሁን ላለማጣት በደንብ አስባችሁ ማድረግ ያለባችሁን ማድረግ አለባችሁ ማለት ነው። እንደ አማራጭ እንደ አቅል በአቅል እንዱ ካሰብ ነው ግን ልጆች የአባታቸውን ነው መያዝ ያለባቸው። አሁን እች ልጅ ነይ የምትፈልጊውን ነገር እናደርጋለን፣ እኛ እንፈርምልሻለን፣ ልጆችን ይዘሽ ነይ እኛ ሀገር አሳድጊ፣ በ6 ወርም ሂጂ በአመትም ሂጂ ሂደሽ አገርሽን ቤተሰቦችሽን መጠየቅ ትችያለሽ ብለዋታል። ኤምባሲው የኢትዮጵያ ኤምባሲ አልደገፋትም። ይሄንን ነገር አልደገፋትም። ገብቷችኋል? ስለዚህ ይሄን ነገር እሰቡበት። ያለፈው አለፈ፣ ካሁን በኋላ እናገባለን ብላችሁ የምትሉ ልጆች እኔ የውጭ ዜጋ አግቧል አልላችሁም፣ ግን ነሲብ ሆኖ አላህ ከትቦት ካገባችሁ የልጆቻችሁን ነገር ልታስቡ ግድ ይላችኋል። አንድ ወቅት ላይ እኔ የሆነች አረ እኔ እስካሁን ድረስ የምደዋወላት ጓደኛ ያለች ግብጽ ሀገር ነውና የምትኖረው፣ እዛ ሀገር የኢማም መስጂድ አግብታ ነበርና አንድ ሴት ልጅ ወለደች፣ ይዟት ሄደ አገሩ ሄደች ማለት ነው። እዛ እየኖረች ነው፣ ልጇ እየተማረች ነው። ልጅቱ በቃ የግብጽ ፓስፖርት ነው የያዘችው። በአመት አንድ ጊዜ እየሄደች ሀገር ታያለች። አሁን ተቅሪበን 4 አመቷ ወደ ኢትዮጵያ አልሄደችም። እንደዋወላለን እና ለልጇ ስትል ባህሏን ቀይራ፣ ቋንቋዋን ቀይራ፣ ግን በቃ ባለትዳር ስለሆነች ባሏ ሀገር ላይ ቁጭ ብላ ትኖራለች ማለት ነው። ስለዚህ የእኛ ሳናቅ የምናጠፋው ጥፋት ለልጆቻችንም ጠንክ ስለሚሆን የሁሉንም ቤተሰብ፣ የእናትን ቤተሰብ ሙሂም ነው፣ ማጣት የለባቸውም። የእናትም ሀገር ሙሂም ነው፣ ማጣት የለባቸውም። ግን ሙሻኪል ውስጥ ላለመግባት ቀድመን ራሳችንን ማዘጋጀት ጥሩ ነው ብዬ እላለሁኝ ሀባይቢ። እና እሰቡበት። ዙሮ ዙሮ ዙረን ዙረን የምንገባው ሀገራችን ነው። ሀገራችን ለመግባት ደግሞ አሁን ልጆቻችንን ጥለን መግባት አንችልም። ስለዚህ ልጆቻችን ደግሞ ወደ ሌላ ሀገር የሚሄዱ ከሆነ ያለን አማራጭ እኛም ወደ ሌላ ሀገር መሄድ ነው፣ እነሱን ተከትለን መሄድ ነው ማለት ነው። ይሄን ሁሉ ፍዳና ጦስ ከማየት መጀመሪያ ቀስ ብለን ማሰቡ ጥሩ ነው ብዬ እላችኋለሁኝ። አመሰግናለሁ ሀባይቢ።